ሰነፍ በልቡ እግዚአብሔር የለም ይላል። በሥራቸው ረከሱ ጎሰቆሉም። በጎ ነገርን የሚሠራ የለምና የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሠራ አንድስ እንኳን የለም። ጉሮሯቸው የተከፈተ መቃብር ነው፣ በአንደበታቸው ይሸነጋገላሉ። ከከንፈራቸው በታች ግን የእባብ መርዝ አለ። አፋቸው መርገምንና መራራን የተመላ ነው። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው ላይ አለ። የሰላምን መንገድ አያውቁምና በእነሱ ዘንድ እግዚአብሔርን መፍራት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትንም የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርንም አይጠሩትም። ነገር ግን በዚያን ጊዜ ታላቅ ፍርሃት ይወድቅባቸዋል። እግዚአብሔር በጻድቃን ትውልድ ዘንድ ነውና፣ የድሆች ምክር ለማፍረስ ትጥራላችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይልካል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። አሜን።